ኢማን ለረጅም ጊዜ በሱቋ በር ላይ እየተመላለሰ የውበቷን ፀሐይ ሞቆታል። ዛሬም እንደተለመደው በሱቁ በር ለማለፍ አቅዶ ነበር ከቤት የወጣው። ድንገት ራሱን ሱቋ ውስጥ ገብቶ አገኘው። ሰላም፣ ወይን ይኖርሻል?
አሁን ምን ይሁንልህ? አዋሽ ወይስ ጉደር?
ዋጋው ስንት ነው?
ከነ ጠርሙሱ 400 ብር።
ድንገት አንድ ሐሳብ ብልጭ አለለት። ጠርሙሱን በመልሰውስ?
100 ብሩ ይመለስልሃላ።
ድጋሚ መመለሱን ሲያስብ ደስ አለው። ከጥቁር የቆዳ ቦርሳ ውስጥ የማስታወሻ ደብተሩን ከፍቶ ከደብተሩ መሃል ተጣጥፎ የተቀመጡትን 100 ብሮች አቀበላት። ብሩን ለመቀበል እጇን ስትዘረጋ የጣቶቿን ውበት አጠናው። እጆቿ በጣም በመቅላታቸው አረንጓዴ የደም ስሯን ለማየት አያስቸግሩም። ትንሽ ጠበቅ አድርገው ቢጨብጧት የምትፈነዳ ትመስላለች። ብሩን ከቦርሳው እስኪያወጣ ድረስ ወይኑን ከመደርደሪያ ወርዳ በጋዜጣ እየጠቀለለችለት ነበር።
በፌስታል ላድርግልህ?
ድምጿ ደግሞ እንዴት ነው የሚያምረው አለ በልቡ። ሆነ ብላ ባይሆንም ቃላቱ ከአፏ ሲወጡ የሆነ ሙዚቃዊነት አላቸው። ከሱቁ ወጥቶ በእጁ የያዘውን በጋዜጣ የተጠቀለለ ወይን በስስት ይመለከተው ገባ። በፍጹም መጠጥ ቀምሶ አያውቅም። ለመጀመሪያ ጊዜ ያደገበትን የሃይማኖተኛ ቤተሰብ ስርዓት ቸል ብሎ ወይኑን የመቅመስ ጉጉት አደረበት። አባቱ እንኳን ለመቅመስ ማሰቡን መጠጥ መግዛቱን ቢያውቁ ምን ሊያደርጉት እንደሚችሉ ሲያስብ ደንገጥ አለ። በእጁ የያዘው መጠጥ ግን የኃጢአት ስር የሆነ ሳይሆን ልክ ወደ ጀነት የሚያስገባ በር ይመስል በስስት ያየው ጀመር። ሙባሪክ ለትምህርት ድሬዳዋ ዩኒቨርሲቲ ተመድቦ ሲመጣ ከሁሉ ልጆቻቸው አብልጠው የሚወዱት እናቱ ደስተኛ አልነበሩም። ቢሆንም አባቱ ሀጂ ድሪስ ለትምህርት ባላቸው ክብር የተነሳ ሁሉን ተቆጥተው አሳምነው ነው ትምህርቱን ለመከታተል ወደ ድሬዳዋ የመጣው። እሱም ቢሆን ከእናቱ በመለየቱ ደስተኛ አልነበረም። የአልኮል መጠጥ መሸጫ ሱቅ ውስጥ ሙናን ካያት ጊዜ ጀምሮ ግን ድሬዳዋ በመመደቡ ፈጣሪውን ማመስገን ጀምሯል። አባቱ መርካቶ ውስጥ ትልቅ የኤሌክትሮኒክስ ዕቃዎች መሸጫ ሱቅ ያላቸው የተከበሩ ሰው ናቸው። ሙባሪክ ከትምህርት ጎን ሂሳብ በመስራት ይረዳቸዋል። ሙባሪክ ከአራት ታላላቅ እህቶቹ በኋላ ብቸኛ ወንድ ልጅ ስለሆነ በልዩ እንክብካቤና ፍቅር ነው ያደገው። በተለይ አባቱ አንድ ወንድ ልጃቸውን በሃይማኖትና በእውቀት ለመቅረጽ ብዙ ደክሞበታል። የሕክምና ትምህርቱን ለመከታተል እንዲመቸው አባቱ ድሬዳዋ የሚኖር ወዳጃቸው የሆነ ሼህ ጋር እንዲኖር አመቻችተውለት የግቢው ጥግ ላይ ያለች አንድ ጽዱ ክፍል ተሰጥቶት ነው የሚኖረው። የቤተሰቦቹ ቤት የለመደው አንድም ነገር እንዳይጎድልበት የሼካው ቤተሰቦች ለራሳቸው ከሚያደርጉት በላይ ተጠንቅቀው ይንከባከቡታል። በተለየ ኢማን ጥልቅ አንባቢና የዕድሜያቸው ስለሆነች ይግባባሉ። ክፍሉ ገብቶ የወይኑን ጠርሙስ ጠረጴዛው ላይ አስቀምጦ እንደ አዲስ ፍጥረት በግርምት እየተመለከተው እያለ ኢማን እንደተለመደው በሩን ሳታንኳኳ ዘው ብላ ገባች።
ደግሞ ወይን ለምን መድኃኒት ሆኖ ተገኘ ዶክተር? መቼም እርስዎ እንደማይጠጡት የታወቀ ነው
ብላ የተለየ ዜማ ያለው አጭር ሳቋን ለቀቀችው። ሁልጊዜ ከተናገረች በኋላ ንግግሯን በአጭር ሳቅ ማጀብ ትወዳለች። ኢማንዬ ጉድ ሆንኩልሽ።
ምን ሆንክ?
አጭር ሳቅ። ፍቅር ሳይዘኝ አይቀርም።
እና ፍቅር ደስ የሚል ነገር አይደል እንዴ?
አጭር ሳቋን ሳቅ እያለች ባክሽ ልጅቷ ክርስቲያን ናት።
ምን?
አሁን አልሳቀችም። ሙባሪክ ለኢማን ሲነግራት አንድም ወጣት ስለሆነች ሌላም ብዙ መጽሐፍ ስላነበበች ትረዳኛለች ብሎ እንጂ እንዲህ ትደነግጣለች ብሎ አላሰበም። ጉዳዩ ቢያስደነግጥም አንቺ እንዲህ ትደነግጫለሽ ብዬ አላሰብኩም ነበር። ድንጋጤሽን ሳይ በጣም የተሳሳተ ስሜት ውስጥ እንደሆንኩ ገብቶኛል። ግን ምን ላድርግ፣ አሁን እንኳ ስለ እሷ ነው የማስበው። በሕይወቴ እንዲህ ያለ ፈተና ውስጥ እገባለሁ ብዬ አስቤ አላውቅም። ሙባሪክ የኢማንን ዝም ማለት እንዳያስተውል የራሱ ሐሳብ ሰቅዞ ይዞታል። ኢማን ጥቂት በዝምታ ከተቀመጠች በኋላ ድንገት ብድግ ብላ ወደ ክፍሏ በረረች። ኢማን ለመጀመሪያ ጊዜ ሙባሪክ እንግዳ ሆኖ ከአባቷ ጋር ወደ ቤታቸው የመጣ ቀን እንዳየችው ነበር ባሏ እንዲሆን የተመኘችው። በሐሳቧ ደጋግማ የሙባረክን አባት እንደ አማቿ አድርጋ በማሰብ ሻሂ በወተት ስታፈላላቸው፣ የሙባሪክ አባት ሲመርቋት፣ እኚህን የመሳሰሉ ለማየት የሚያሳሱ ህልሞች እያየች፣ ልጆች ወልዳለት በደስታ ሲኖሩ ሙባሪክን ነፍሱ እስኪጠፋ ስትንከባከበውና ስታፈቅረው በማሰብ ልቧን አድክመዋለች። ሙባሪክ ከዕለት ወደ ዕለት ለእሷ ያለው የተለየ ቀረቤታ እሱም እንደ እሷ እየተሰማው እንደሆነ እንድታስብ አድርጓት ነበር። ክፍሏ እንደገባች ፊቷን ትራሷ ውስጥ ቀብራ ስቅስቅ ብላ አነባች። ከሙባሪክ የሰማችውን ማመን አልፈለገችም። ከእሱ ጋር በሐሳቧ ስንቱን ድንበር አልፋ ሄዳ ነበር። ኢማን ፍቅር እንደያዛት ለማመን እንደፈጠነችው ሌላ ሴት መውደዱን መቀበል አልፈለገችም። ለቀጣይ 2 ቀናት ቀልቧን መሰብሰብና እንደ ድሮው መሆን ከብዷት ክፍሏ ውስጥ ከሰው ተገልላ ቆየች። ሁለቱም ቀን ምሽት ላይ በክፍሏ መስታወት ሙባሪክ የተጠቀለለ የወይን ጠርሙስ ደብቆ ወደ ክፍሉ ይዞ ሲገባ ስታየው በሙባሪክ ከመበሳጨት ይልቅ ያሳዝናት ያዘ። እሱም እንደሷ ማፍቀሩን እንኳ ላልተረዳችለት ሴት ከባድ መስዋዕትነት እየከፈለ እንደሆነ ስታስብ፣ ያፈቀረችው ወንድ መፈቀር የሚገባው ንጹሕ ሆኖ እያለ የኔ ካልሆነ በሚልልህ ከሱ መሸሿን ስታስብ በራስ ወዳድነቷ ተበሳጨ። በጠዋት ሙባሪክ ጋር ሄዳ የማይጠጣውን ወይን ለመግዛት መመላለሱን እንዲያቆምና በግልጽ የሚሰማውን ስሜት እንዲነግራት ልታሳምነው ወስና ቅልል ብሏት ተኛ። ጠዋት ግን እንዳሰበችው ሳይሆን ከእንቅልፏ የነቃችው በሙባሪክ አባት የቁጣ ድምፅ ነበር። ደንግጣ ከክፍሏ ተንደርድራ ስትወጣ የሙባሪክ አባት በንዴት ከሙባሪክ ክፍል ያገኙትን የወይን ጠርሙስ እየወዘወዙ በጥያቄ ሲያጣድፉት ሙባሪክ ምን መናገር እንዳለበት ግራ ገብቶት አንገቱን ደፍቶ ቆሞ አየች። በስተመጨረሻም የሙባሪክን ዕቃ እነ ኢማን አሽገው ወደ አዲስ አበባ እንዲልኩ ተወስኖ አባቱ ሙባሪክን ይዘው ሊሄዱ ተነሱ። የሙባሪክ ሱስ አልኮል ሳይሆን እዛ መደብር የምትሰራው ቆንጆ እንደሆነች ከኢማን ውጪ ማንም አልተረዳውም ነበር። ኢማን ልትሰናበተው ስትቀርበው ቀስ ብላ የልጅቷን አድራሻ ጠየቀችው። ሙባሪክ ጭልጥ ያለ በረሃ ላይ ውሃ እንዳገኘ ሰው ሞቅ ያለ ፈገግታ ሰጥቷት እሱም ወደ ጆሮዋ ተጠግቶ ሊገባት በሚችል ሁኔታ የሱቁን አድራሻ ነገራት። Google Map እንኳ በዚህ መንገድ አቅጣጫን ግልጽ አድርጎ ሊጠቁም አይችል። ኢማን በልቧ ለድሬዳዋ እንግዳ የሆነው ሙባሪክ የልጅቷን መደብር ለመጠቆም የነገራት ምልክቶች ጥርት ማለት አስገርሟል። ብዙ ጊዜ አቦ ድሬዳዋ አዙሪት አለባት፣ ቦታዎቹ በግልጽ አይያዙልኝም እያለ የሚያማርረው ሙባሪክ እንዲህ በተጨናነቀ ሁኔታ ውስጥ ሆኖ በቀላል መንገድ የሚያፈቅራትን ልጅ መደብር መጠቆሙን ቀለል አድርጋ ማሰብ አልቻለች። ምን ያህል ጊዜ በበሯ ላይ ተመላልሶ ይሆን? ስንት ሰው ጠይቆ ይሆን? ስንቴ ገንደ ቆሬ ለመሄድ የኮኔል ታክሲ ይዟል? ስንቴ በለገሃሬ፣ በገንደ ገራዳ፣ በጎሮ፣ በሳቢያን፣ በአምስተኛ፣ በገንደ ተስፋ ጠፍቶ ይሆን? እንዲህ ድሬዳዋን አበጥሮ ያወቃት? በዐይኖቿ ቃል ገባችል። በእርግጠኝነት ሄዳ የልቡን ትነግርለታለች። ሙባሪክም በዐይኑ መልሶ አምንሻለሁ የሚል መልእክት ሰጥቷት ተለያዩ። በማግስቱ በጠቆማት አድራሻ መሰረት ሳትቸገር መደብሩን አገኘችው። ነገር ግን ገብታ ምን እንደምትል ስትጨነቅ ቆይታ ራሷን አደፋፍራ ወደ ሱቁ ተጠጋች። ሙናን መደብር ውስጥ ሌላ ሰው ስታስተናግድ አገኘቻት። ሙባሪክ ይችን ልጅ በመውደዱ አይፈረድበትም አለች ለራሷ። ልቅም ያለች ቆንጆ የሚሏት አይነት ናት። ምን ልታደርግ እንደመጣች አስበው ለራሷ ፈገግ አለች። የምታፈቅረውን ሰው ለሌላ ሰው ልትሰጥ እየደከመች ነው። የራሷን ጥያቄ እንደሚጠይቅ ሰው ተጨንቃ ወሬዋን ከየት መጀመር እንዳለባት ግራ ተጋባች። ገና ስለ ሙባሪክ መልክ ስትገልጽላት ሙና በጉጉት ጉጉት ብላ ጭንቀቷን አቀለለች ብላ ኢማንም በቀጥታ ሙባሪክ ላይ የደረሰውን ነገረቻት።
ምን ሆኖ ነው የጠፋው? በእናትሽ
ያን ያህል ጊዜ ሱቋ እየተመላለሰ የማይጠጣውን ወይን ሲገዛ የነበረው እሷን ብሎ እንደሆነ ስትነግራት ሙናም ሴትነቷ ይዟት ከዛሬ ነገ ያወራኛል እያለች ስትጠብቅ እንደነበር ነግራት ራሷ ደውላ እንድታወራው ተስማምተው የሙባሪክን ቁጥር ተቀብላት ተለያዩ። ኢማን ከመደብሩ ስትወጣ ደስታና ሐዘን በተደበላለቀበት ስሜት ነው። በአንድ በኩል ሙባሪክና ሙና የሚገናኙበትን መንገድ ስላመቻቸች ደስተኛ ነች።
በሌላ በኩል ደግሞ ሙባሪክን ከነ አካቴው የማጣቷን ነገር ስታስብ ውስጧ እየተረበሸ ነበር። ወዳ ያልወደደችውን ሙባሪክን ተገዳ ልትተው ራሷን አዘጋጀች። ኢማን፣ ኢማን፣ ኢማን።